ቦሩሲያ ዶርትመንዶች በጄደን ሳንቾ ጉዳይ ላይ ከውሳኔ ላይ የደረሱ ይመስላል። ይህ ተጫዋች ከአሰልጣኝ ኤሪክ ቴን ሃግ ጋር ግጭት ውስጥ በመግባቱ ምክንያት ባሳለፍነው ጥር የዝውውር መስኮት ላይ ወደ ቀድሞ ክለቡ ወደ ቦሩሲያ ዶርትመንድ ማምራቱ ይታወሳል። በሲግናል ኢዱና ፓርክም ጥሩ የሚባል የውድድር ጊዜን እያሳለፈ እንደሚገኝ የሚታወቅ ጉዳይ ነው። ተጫዋቹ በተለይ በዩናይትድ ቤት ፍጹም የመቀጠል ሀሳብ እንደሌለው ነው ዘ ሰንን ጨምሮ በርካታ መረጃዎች ይህንን ጉዳይ ተቀባበሉ የሚገኙት ማለት ነው። ዋነኛ ምክንያቱ ደግሞ አሰልጣኝ ኤሪክ ቴን ሃግ በኦልትራፎርድ መገኘታቸው ነው። ምናልባት አሰልጣኙ ላይ የሚወሰነው ውሳኔ የተጫዋቹን ሀሳብ ግን ሊቀይረው እንደሚችልም ጎን ለጎን የተጠቆመበት ሂደት አለ ማለት ነው። እንግዲህ ተጫዋቹ በሲግናል ኢዱና ፓርክ በደጋፊዎች ቀልብ ውስጥ ድጋሜ ለመግባት ብዙ ጊዜ የፈጀበት አይነት ተጫዋች አይደለም። ከዛ በተጨማሪ በየጨዋታው እየዳበረ የመጣው በራስ መተማመን እንዲሁም ደግሞ የሜዳ ላይ ክህሎቱ እየጨመረ መጥቷልና በዶርትመንድ ቤት እንደ አዲስ ተወልዷል ሊባል ይችላል ጄደን ሳንቾ። ታዲያ ተጫዋቹ በድጋሚ ወደ ዩናይትድ በማቅናት በእንግሊዝ ምድር ያላሳየውን ይህንን አቋም ለማሳየት ጥረት ያደርጋሉ ተብሎም ሲጠየቅ እንደነበር የሚታወቅ ጉዳይ ነው። ብዙዎች ይህንን ጥያቄ መልስ ለማግኘት ሲሹ ነበር። ተጫዋቹ በተለይ ደግሞ አሁን ባለው ወቅታዊ ሁኔታ ማለትም አሰልጣኝ ኤሪክ ቴን ሃግ በቡድን ውስጥ ወይም ደግሞ በማንቸስተር ዩናይትድ ቤት ውስጥ እስካለ ድረስ በፍጹም ወደ ዩናይትድ የመመለስ እቅድ እንደሌለው ነው መረጃዎች የሚጠቁሙት። ለነገሩ የመመለስ እቅድ ቢኖረው ነው የሚገርመው። ምክንያቱም ከአሰልጣኙ ጋር የፈጠረው ሰጣ ገባ ይበልጥ የተጫዋቹ ክህሎት ላይ የራሱ የሆነ ቀጥታ ተጽዕኖ ይኖረዋል ተብሎ ይገመታል። ከዛ አንጻር ምናልባትም አሰልጣኙ እስካለ ድረስ ወደ ዩናይትድ የመመለስ እድሉ ጠባብ መሆኑ ብዙ የሚገርም ነገር ላይሆን ይችላል። እንግዲህ አሰልጣኝ ኤሪክ ቴን ሃግ አሁንም በቀጣይ ዓመት ራሴን ዩናይትድ ቤት አገኘዋለሁ ብዬ ነው የምገምተው፣ ካልተፈለግኩኝ ግን ሌላ ክለብ ይዤ ዋንጫዎችን ማሳካቴን እቀጥላለሁ ብለው በጣም በራስ መተማመን በተሞላበት መልኩ መናገራቸው አይዘነጋም። ታዲያ ይህ በእንዲህ እንዳለ ዩናይትዶች በአዲሱ የክለቡ አስተዳደር ስራዎች ላይ ትልቅ ሚና ያላቸው ግለሰቦች ማለትም የአይኖስ ኬሚካል ግሩፕ ባለቤት የሆነው የሰር ጂም ራትክሊፍ አስተዳደር በርካታ ሳምንታዊ ደሞዝ የሚከፈላቸውን ተጫዋቾች ክለቡ የማሰናበት እቅድና ስትራቴጂ ወይም አካሄድ ነድፈው በዛ መንገድ እንደሚንቀሳቀሱ ማስታወቃቸው አይዘነጋም። ብዙ ተጫዋች የሚለማመጥ አይነት ስርዓት አይደለም የሚሆነው። የራትክሊፍ አስተዳደር ለጄደን ሳንቾ የሚወጣው ሳምንታዊም ወጪ በተለይ በመቆጠብና ተጫዋቹን አሁን ለሽያጭ ለማቅረብ ከውሳኔ ላይ መድረሳቸውን የተገለጸ የሚገኘው። ያው ለተጫዋቹ 50 ሚሊዮን ፓውንድ ከቀረበላቸው ዩናይትዶች ተጫዋቹን ለማሰናበት ምንም ወደኋላ እንደማይሉ ነው እየተገለጸ የሚገኘው። ታዲያ ወደ ዩናይትድ መመለሻውን ይበልጥ ያጠበበውና ወደ ክለቡ መመለስ እንደማይፈልግ በተደጋጋሚ እየገለጸ የሚገኘው ጄደን ሳንቾ አሁን የአውሮፓ ሻምፒየንስ ሊግን የማሳካት ግዴታ ውስጥ ገብቷል ማለት ነው። እንግዲህ ይህንን ዋንጫ ካሳኩ ብቻ ነው ዶርትመንዶች ለጄደን ሳንቾ እየተጠየቀ የሚገኘውን 50 ሚሊዮን ፓውንድ ለመክፈል የሚያስቡት ማለት ነው። ያ ካልሆነ ግን ይህንን ያክል ወጪ ለተጫዋቹ ያወጣሉ ተብሎ አይገመትም። ያው የአውሮፓ ሻምፒዮንስ ሊግ ላይ መሰረት ያደረገ ቆይታ ይኖረዋል ተብሎ እየተነሳ ያለበት ምክንያት ዋነኛው የሻምፒየንስ ሊግ ክብረ ማሳካት ይዞት የሚመጣው ረብጣ ገንዘቦች አሉ። ያንን ገንዘብ በሚገባ እግር ኳሳዊ መሰረትን ይዞ የሚመጣ ገንዘብ ከመሆኑ ጋር በተያያዘ በተለይ ደግሞ ለተጫዋቾች ዝውውርም ቢያውሉት PSR ም ሆነ FFP ብዙም ቅሬታ አይኖራቸውም። ከዛ አንጻር ይበልጥ ጄደን ሳንቾን በድጋሚ በቋሚነት ለማስፈረም ጥረት ያደርጉበታል ተብሎ ይገመታል። ተጫዋቹን ያው ከዚህም በላይ በሆነ ዋጋ ነው ለዩናይትድ አሳልፈው የሰጡትና ከዛ አንጻር ብዙም እነሱን ኪስ የሚጎዳ ገንዘብ ላይሆን ይችላል። ቢሆንም ግን የአውሮፓ ሻምፒየንስ ሊግን ሳያሳኩ 50 ሚሊዮን ፓውንድ ከካዝናቸው እንደማያወጡ ነው እየተገለጸ የሚገኘው። 24 ዓመቱ ላይ ነው የሚገኘው ጄደን ሳንቾ። ይሄ እድሜ በእግር ኳስ ሕይወት በጣም ወሳኝ ምዕራፍ ላይ ይገኛል ማለት ነውና በተለይ በአውሮፓ ዋንጫ ላይ ጥሪ ያልቀረበለት ተጫዋች እንደሆነ ይታወቃል። ብዙዎችን ሲያነጋግርም ሲያጠያይቅም የቆየ ጉዳይ ነው። እንደ ጃክ ግሪሊሽ አይነት በቡድን ተጫዋቾቹ ወይም ደግሞ አብሮት በሚገኙት የማንቸስተር ሲቲ ስብስብ ውስጥ በሚገኙ ተጫዋቾች ያሳካው አመርቂ ድልን ምክንያት በማድረግ ማለት ነው ጥሪ የተደረገለት ተጫዋች እንደሆነ ይታወቃል። በግል እንቅስቃሴው ግን መልካም የሚባል የውድድር ዘመን እንዳላሳለፈ ይታወቃል። ግን በአሰልጣኝ ጋሬት ሳውዝጌት ጥሪ እንዳቀረበለት ይታወቃል። ከዛ ውጪ ማርከስ ራሽፈርድ እና ጄደን ሳንቾ ጥሪ ያልቀረበላቸውም። በተለይ ጄደን ሳንቾ በዶርትመንድ ቤት እያሳየ የሚገኘውን አመርቂ እንቅስቃሴ ከዛ ውጪ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ቡድኑ እንዲደርስ የራሱን አስተዋጽኦ ካበረከቱ ተጫዋቾች መካከል አንዱ ሆኖ ሳለ ለምን ጥሪ ያልቀረበለትም የሚል ጥያቄም ጎን ለጎን ሲነሳ እንደነበር የሚታወቅ ጉዳይ ነው። ግን ገና 24 ዓመቱ መሆኑ ደግሞ ይበልጥ ሀገሩን በተለያዩ ጊዜያቶች ላይ መወከል የሚችልበት እድሜ እንዳለው ግን መመልከት ይቻላል። በጣም ማደግ፣ ወጥነት ባለው መልኩ የመጫወቻ ጊዜን ማግኘት ብቻ ነው ያለበት ጄደን ሳንቾ። ከዛ ጋር በተያያዘ በዶርትመንድ ምቾት ላይ ነው የሚገኘው። ስለዚህ ይህንን ምቾት ማጣት አይፈልግም ወይም ደግሞ ከዚህ ምቾት ርቆ መሄድ አይፈልግም። ከዛ አንጻር ከክለቡ ጋር መለየት እንደማይፈልግ ነው የተገለጸ የሚገኘው። ዩናይትዶች በዚህ ተጫዋች ጉዳይ ሊቆጩ እንደሚችሉ ይገመታል፣ ጥያቄ የለውም። ግን አቋማቸው መጽናቱን ነው መረጃዎች የሚጠቁሙት። ማለትም ዶርትመንዶች 50 ሚሊዮን ፓውንድ ይክፈሉ እንጂ የሳንቾን ግልጋሎት በቋሚነት ማግኘት ይችላሉ የሚል ሀሳብ ነው ያላቸው። ይህንን ገንዘብ ለማውጣት ደግሞ ያው ቀደም ብዬ እንዳነሳሁት ዶርትመንድ የክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ በተለይ በፍጻሜ ጨዋታ ሪያል ማድሪድን የማሸነፍ ግዴታ ውስጥ እንደገቡ መረጃዎች በስፋት እየጠቆሙ ይገኛሉ። ከዛ ውጪ ከማይክል ኦሊሴ ጋር በተያያዘ ይህንን ተጫዋች ለማስፈረም የሚደረገውን ጥረት አርሰናል አሁን ባለው ወቅታዊ ሁኔታ እየመራ እንደሚገኝ ሜትሮ ዘግቧል። ጥያቄ በሌለው መልኩ ተጫዋቹ በበርካታ ታላላቅ ክለቦች ይፈለጋል። ማይክል ኦሊሴ እንዲሁም እንዲፈለግ ሊያስገድድ በሚችል መልኩ የውድድር ዘመኑ እንዳሳለፈ ይታወቃል። ከክሪስታል ፓላስ ጋር በተያያዘ ማለት ነው። የፓላሱ የክንፍ አጥቂ መስመር ተጫዋች የ22 ዓመቱ ፈረንሳዊ ተጫዋች ማይክል ኦሊሴ በዩናይትድ እንዲሁም ደግሞ በቼልሲ ቤትና በአርሰናል ቤት በጣም በጥብቅ እየተፈለገ የሚገኝ ተጫዋች እንደሆነ ይታወቃል። ተጫዋቹም ልጅ እያለ የዩናይትድ ደጋፊ እንደነበር መናገሩ፣ ከዛ በተጨማሪ ደግሞ ወደ ኦልትራፎርድ ይበልጥ ቢያቀና ፍላጎት እንዳለው አንዳንድ ምንጮች ጠቁሙ እንደነበር የሚታወቅ ጉዳይ ነውና ስለዚህ ምናልባትም ወደ ኦልትራፎርድ የማቅናት እድል እንዳለው ማሳያ ነው የሚሉ ጉዳዮችም ሲነሱ እንደነበር ይታወሳል። አርሰናል ግን አሁን ምናልባት የቀጣይ ዓመት የሻምፒየንስ ሊግ ተሳታፊ መሆናቸው ከቼልሲም ሆነ ከማንቸስተር ዩናይትድ ሻል ባለ መልኩ ይህንን ተጫዋች ለማዘዋወር የሚደረገውን ፉክክር እንዲመሩ አስችሏቸዋል ሲል ሜትሮ የዘገበው መረጃ ያመላክታል። የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር አዲስ ፈተና ነው የሚሆንባቸው። በተለይ ኤብሬቺ ኤዜንም ሆነ ማይክል ኦሊሴን የክለቡ የውጤት መቃናት መንስኤዎችን አድራጊ ፈጣሪዎች ናቸው፣ ያን ፊሊፕ ማቴታን ጨምሮ ማለት ነውና በቀጣይ ዓመት ከክለቡ ጋር የመቆየት እድላቸው እነዚህ ተጫዋቾች ጠባብ ነው ተብሏል። በተለይ የተለያዩ የፕሪሚየር ሊግ ክለቦችንም ሆነ ከፕሪሚየር ሊጉ ወጣ ወዳሉም የተለያዩ ታላላቅ ክለቦችም አይናቸውን እነዚህ ተጫዋቾች ላይ ማሳረፍ መቻላቸውን ተከትሎ ማለት ነውና የደቡብ ለንደኑ ክለብ ቀጣይ ጉዞ ላይ ክፍተት እንዳይፈጠርባቸው የሚያሰጋቸው ጉዳይ ነው እየተባለ ይገኛል። በጣም ትልቅ አቅም ያለው ተጫዋች ነው ማይክል ኦሊሴ በነገራችን ላይ። ከዛ በተጨማሪ የክሪስታል ፓላስ ክለብ ባለቤት የሆነው ሳይመን ጆርዳን ትልቆቹ ክለቦች ተጫዋቹን ፈልገው ከመጡ ኦሊሴ እድሉን አይጠቀምም ማለት ይከብደኛል የሚል ንግግር መናገራቸው ደግሞ ግልጽ በሆነ መልኩ ተጫዋቹ በዚህ ክረምት የዝውውር መስኮት ላይ ወደ ሌሎች ክለቦች ሊያቀና እንደሚችል ጠቋሚ የሆነ ንግግር ነው እየተባለ ይገኛል። የደቡብ ለንደኑ ክለብ ክሪስታል ፓላስ እንግዲህ ኦሊሴ ላይ 65 ሚሊዮን ፓውንድ የመሸጫ ዋጋ መለጠፋቸው ግን ይፋ ማድረጋቸው አይዘነጋም። ይህንን ገንዘብ ያው ሶስቱም ክለቦች በማቅረብ ሂደት ላይ ይቸገራሉ ተብሎ አይገመትም። ግን አርሰናል ቀደም ብዬ እንዳነሳሁት የሻምፒየንስ ሊግ ቦታን ይዞ ማጠናቀቁ የራሱ ትልቅ ሚና እየተጫወተለት ይገኛል ብለን ልናነሳው እንችላለን እና ከሌሎች ክለቦች በተሻለ መልኩ ኦሊሴን ለማስፈረም በሚደረገው ጥረት ላይ ይህንን እንደ እድል እንደ ምክንያት ሊጠቀምበትም ይችላል እየተባለ ነው የሚገኘው። ምክንያቱም 65 ሚሊዮን ፓውንድ ያን ያክል የተጋነነ ገንዘብ አይደለም። ሶስቱም ክለቦች ሊያወጡት የሚችሉት ገንዘብ ነው። አርሰናል ግን የሻምፒየንስ ሊግ ቲኬቱን ከግምት ውስጥ በመክተት ኦሊሴን ለማስፈረም ጥረት ያደርግበታል እየተባለ ነው የሚገኘው። 22 ዓመቱ ላይ ነው የሚገኘው ይህ ፈረንሳይ ተጫዋች ዘንድሮ 19 የፕሪሚየር ሊግ ጨዋታዎችን ብቻ ነው ማድረግ የቻለው። በተለይ ደግሞ በ hamstring ወይም ደግሞ በጡንቻ መሳሳብ ምክንያት ቀሪውን የውድድር ዘመን ለክሪስታል ፓላስ ተሰልፎ ግልጋሎት አልሰጠም። ግን በዚህ በተጫወተበት 19 የፕሪሚየር ሊግ ጨዋታዎች እንኳን 10 ጎሎችን ሲያስቆጠር 6 ኳስ አመቻችቶ ማቀበል ችሏል እና የፈረንሳይ ብሔራዊ ቡድን ላይ ኢኪፔ ደ ፍራንስ በአሰልጣኝ ዲዲዬ ዴሾ አማካኝነት አለመመረጡ ራሱ በጣም ሲያነጋግር የቆየ ጉዳይ ነው። በክለቦች ተወዳጁ ሻምፒዮናና ፈታኙ የዓለማችን ሊግ እየተባለ በሚጠራው የእንግሊዝ ፕሪሚየር ሊግ ላይ እንደዚህ አይነት አመርቂ ቁጥራዊ መረጃዎችን ያስመዘገበ ተጫዋች እንዴት ለብሔራዊ ቡድን ጥሪ አይደረግለትም የሚል ጥያቄም ሲነሳ እንደነበር ይታወሳል። እንደነ ብራድሊ ባርኮላ አይነት ተጫዋቾች በተለይ በፈረንሳይ ሊግ ውስጥ ማለትም በፓሪስ ሴን ዠርሜን ቤት ማለት ነው ከአመት አመት ዋንጫውን በሚያሳካ ቡድን ውስጥ የሚያሳዩትን እንቅስቃሴ ከግምት ውስጥ ከቶ ለብሔራዊ ቡድን ጥሪ ያደረገበት ሂደት አለ። እንደነ ራንዳል ኮሎሙዋኒን ጨምሮ ብራድሊ ባርኮላን ከፒኤስጂ ጥሪ አቅርቦላቸዋል። ማይክል ኦሊሴ ግን በፕሪሚየር ሊግ ቤት በጣም ፈታኝ በሆነው ሊግ ላይ ጥሩ እንቅስቃሴ እያደረገ ለምን አልተመረጠም የሚል ጥያቄም ሲነሳ እንደነበር የሚታወቅ ጉዳይ ነው። እንግዲህ ቼልሲዎች አምና ተጫዋቹን ለማስፈረም ከጫፍ ደርሰው እንዳልተሳካላቸውና ከዛ ፊታቸውን ወደ ኮል ፓልመር ማዞራቸው የሚታወቅ ጉዳይ ነው። ዩናይትዶች ደግሞ ከሌሎች ክለቦች በተሻለ መልኩ ረዘም ላለ ጊዜ ማይክል ኦሊሴን ለማስፈረም ጥረት ሲያደርግ የነበረ ክለብ እንደሆነ ይታወቃል። አርሰናል ግን ቀደም ብዬ እንዳነሳሁት የሻምፒየንስ ሊግ ቲኬቱና ፕሮጀክታቸው በርካታ ተጫዋቾችን ሊያሳምን ይችላል። ከዛ አንጻር ኦሊሴን በቀይና ነጩ የአርሰናል ማሊያ ምናልባትም በቀጣይ ዓመት በኤምሬትስ ልንመለከትበት የምንችልበት እድል እንዳለ ግን በስፋት ተጠቁሟል። Tactical versatility ወይም ደግሞ በአማራጭ የማጥቃት ባህሪና እንቅስቃሴን የተላበሰና ለየትኛውም አሰልጣኝ፣ ለየትኛውም ቡድን፣ ለየትኛውም ያጨዋወት ስልት እጅግ ምቹ መደላደል ያለው ተጫዋች መሆኑ በቀላሉ adapt የሚያደርግ ተጫዋች ነው። ማይክል ኦሊሴ ለየት ያለ ክህሎቱ እንደሆነ የሚታወቅ ጉዳይ ነውና በመድፈኞቹ በጣም በጥብቅ እንዲፈለግና በቀጣይ ዓመት የፕሪሚየር ሊጉን ክብር ለማሳካት በሚያደርጉት ጥረት ላይ የተጫዋቹ ሚና ከፍተኛ ስለመሆኑ ነው እየተገለጸ የሚገኘው። ሚኬል አርቴታ በክንፍ የአጥቂ መስመር ተጫዋች ቦታ ላይ ማለት ነው፣ ማለትም ቡካዮ ሳካ ቦታ ላይ ማይክል ኦሊሴ እንዲፈረም ወይም ደግሞ ፊርማው እንዲያስቀምጥ ነው ከፍተኛ ፍላጎት ያለውና አርሰናል እስከ 280 ሚሊዮን ፓውንድ ድረስ በነጻነት ወጪ ማድረግ ይችላል። እንደምንም አብቃቅቶ ምን ያክል ተጫዋቾችን ምን ያክልስ ክህሎት ያላቸውን ተጫዋቾች ያስፈርማል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ከማንቸስተር ዩናይትድ ጋር በተያያዘ አስገራሚ በሆነ መልኩ ኬለር ናቫስን ለማስፈረም ጥረት እያደረጉ እንደሚገኙ መረጃዎች ጠቁመዋል። ኮስታሪካዊ ግብ ጠባቂ ከፒኤስጂ ጋር እንደሚለያይ በተለይ ከሰሞኑ ይፋ ማድረጉ አይዘነጋም። ታዲያ ይህንን ልምድ ያለው ግብ ጠባቂ ለማስፈረምና እንዲሁም ደግሞ የአንድሬ ኦናና ሁነኛ ተፎካካሪ ሊሆን የሚችል ግብ ጠባቂ በተለይ ማንቸስተር ዩናይትድ እንደ ክለብ ማስፈረም እንደሚጠበቅባቸው አምኗል ተብሏል። አልታይ ባይንዲር በተለይ የተጠበቀበትን ያክል አይደለም እየተንቀሳቀሰ የሚገኘው። እንደዛ ግን እንድናነሳ የሚያስችል አይነት የጨዋታ እድል አግኝቷል ወይ የሚለው ራሱን የቻለ ሌላ ጥያቄ ይመስለኛል። የቱርካዊ ግብ ጠባቂ በነገራችን ላይ ለቱርክ ብሔራዊ ቡድን ቋሚ ወይም ደግሞ የመጀመሪያው ተመራጭ ግብ ጠባቂ እንደሆነ ይታወቃል። በተለይ ደግሞ ፌነርባቼ ለቆ ማንቸስተር ዩናይትድ ቢቀላቀልም በቂ እድሎችን በማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴን ሃግም እየተሰጡ አይደለም። የኤፍኤ ካፕ ጨዋታዎችን ሳይቀር አንድሬ ኦናና ነው ተሰልፎ እንዲጫወት እየተደረገ የሚገኘውና ያ ደግሞ ይበልጥ ተጫዋቹ በቆይታው ላይ ጥያቄ እንዲያነሳ ምክንያት አድርጓል ተብሏል። ምናልባትም በዚህ የዝውውር መስኮት ላይ ክለቡ ሊለቅ የሚችልበት ሂደት አለ እየተባለ ነው የሚገኘው። ምናልባትም የፌነርባቼን በጣም ተፎካካሪ ታሪካዊ ተፎካካሪዎች በቱርክ ሊግ ላይ ማለት ነው ጋላታሳራይን ሊቀላቀል የሚችልበት ሂደት አለ የሚሉ መረጃዎች ሲጠቁሙ መቆየታቸው አይዘነጋም። ታዲያውን ማንቸስተር ዩናይትድ ይበልጥ ፉክክሮችን ለአንድሬ ኦናና ይዞ ብቅ ሊል የሚችል አይነት ልምድ ያለው ግብ ጠባቂ ለማስፈረም ገበያውን እያማተሩ ነው የሚገኙት። በዛ ሂደት ላይ ደግሞ ኬለር ናቫስ ገበያው ላይ በነጻ ዝውውር ይገኛል እና የቡድን ጥልቀት እንዲሁም ደግሞ በየቦታቸው ላይ የሚገኙ ተጫዋቾች ላይ ፉክክር መንፈስ እንዲኖር ማድረግ የክለቡ ቀጣይ ዓላማ ነው። ከዛ አንጻር ኬለር ናቫስን ወደ ኦልትራፎርድ እንዲያቀና ለማድረግ ከፍተኛ ጥረት ያደርጋሉ ተብሏል። ያው ናቫስን ለማስፈረም ጥረት እያደረጉ የሚገኙ ብቸኞች ክለቦች ግን አይደሉም ማንቸስተር ዩናይትዶች ማለት ነው። እንግዲህ ናቫስ ለተከታታይ 3 ዓመት የአውሮፓ ሻምፒየንስ ሊግን ከፍ አድርጎ ያሳካው የሪያል ማድሪድ ስብስብ አባል እንደነበር የሚታወቅ ጉዳይ ነው። እንግዲህ በትልቁ የክለቦች ውድድር መድረክ በሆነው የአውሮፓ ሻምፒዮንስ ሊግ ላይ ዳግም የመሳተፍ ዓላማና እቅዳቸውን ተግባራዊ ለማድረግ በሚሞከረው ጥረት ላይ የናቫስ ሚና ከፍተኛ ይሆናል ብለው ያመኑት ቀዮች ሰይጣኖች ምናልባትም ኮስታሪካዊን ግብ ጠባቂ ለማስፈረም እንቅስቃሴዎችን በይፋ የጀመሩበት ሂደት አለ። ተጫዋቹ በነገራችን ላይ ለፕሪሚየር ሊጉ አዲስ አይደለም። በተለይ አምና በውሰት በኖቲንግሃም ፎረስት ቆይታ አድርጎ እንደነበር የምናስታውሰው ጉዳይ ነው። በስቲቭ ኩፐሩ ቡድን በተለይ ከወራጅ ቀጠና ተላቀው እንደምንም በሊጉ እንዲተርፉ ምክንያት ከነበሩ ወይም ደግሞ የራሳቸውን አስተዋጽኦ ካበረከቱ ግብ ጠባቂዎች መካከል ኬለር ናቫስ አንዱ ነው እና 16 ዓመት በብሔራዊ ቡድን አገልግሏል። ከዛ በተጨማሪ በአውሮፓም ትልልቅ መድረኮች ላይ ለፍጻሜ የአውሮፓ ሻምፒዮንስ ሊግ ከአንድም ሁለት ሶስት የቀረበ ተጫዋች ነው። ልምድ አለው። ያ ደግሞ በሚገባ አንድሬ ኦናና መፎካከር ብቻም ሳይሆን አንድሬ ኦናናን ወደ ተጠባባቂ ግብ ጠባቂም ለማውረድ የሚያስችል አይነት አቅም አለው። ምንም ጥያቄ የለውም ናቫስ። ከዛ አንጻር ዩናይትዶች ትልቅ ፉክክር ግብ ጠባቂ ቦታ ላይም እንዲኖር ፍላጎት አላቸው ተብሏል። ከዛ አንጻር ናቫስ ላይ ትኩረት አድርገው እየሰሩ እንደሚገኙ ነው መረጃዎች እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ከቼልሲ ጋር ተያይዞ እንግዲህ በአዲሱ አሰልጣኝ ወይም ደግሞ ተተኪው የማውሪሲዮ ፖቼቲኖ ዘመነ መንግስትን የሚረከበው አሰልጣኝ እንግዲህ ኤንዞ ማሬስካ እንዲሆን ከፍተኛ ጥረት እያደረጉ ይገኛሉ። ወይም ደግሞ ኤንዞ ማሬስካ ተረኛው የቼልሲ አሰልጣኝ የመሆን እድላቸው ስለመቃረቡ እየተገለጸ ይገኛል። የኢፕስዊቹ አሰልጣኝ ኬረን ማኬና ያው ሌላው በእጩነት የተያዘ ግለሰብ እንደነበር የሚታወቅ ጉዳይ ነው። ቼልሲን ግን ለማሰልጠን ከሚደረገው ፉክክር ውጪ ስለመሆኑ በይፋ ተገልጿል። የምዕራብ ለንደኑ ክለብ ቼልሲ ያው ፖቼቲኖ በመተካት በእጩነት ከያዛቸው አሰልጣኞች መካከል አንዱ ኬረን ማኬና እንደነበር የሚታወቅ ጉዳይ ነው። ኢፕስዊች ታውንን ከ22 ዓመት በኋላ ወደ ፕሪሚየር ሊጉ እንዲያድጉ ትልቁ ሚናም የተጫወተ ግለሰብ እንደሆነ ይታወቃል። ኬረን ማኬና ታዲያ በዩናይትድ ቤትም ሳይቀር በጥብቅ እየተፈለገ የሚገኝ አሰልጣኝ እንደነበር ይታወቃል። በነገራችን ላይ በኦሌ ጉናር ሶልሼር ጊዜ ዩናይትድን በምክትል አሰልጣኝነት ወይም ደግሞ በ coaching staff ኡ ጋር በጋራ በመሆን ማለት ነው ማገልገሉ የሚታወቅ ጉዳይ ነው። ከዛ ሰዓት ጀምሮ ማለት ነው አብሯቸው እየሰሩ የሚገኙ ተጫዋቾች አሉ። ማለትም በዛ ሰዓት ላይ በኦሌ ጉናር ሶልሼር ተጠባባቂ ወይም ደግሞ ምክትል አሰልጣኝ ሆኖ በሚሰራበት ጊዜ ላይ ማለት ነው የነበሩ ተጫዋቾች አሁንም አሉ። እንደሚታወቀው ማርከስ ራሽፈርድን ጨምሮ ስኮት ማክቶሚኔ እንዲሁም ደግሞ አንቶኒ ማርሺያል፣ አሮን ዋን ቢሳካ፣ ብሩኖ ፈርናንዴዝን ጨምሮ ሌሎችም በደንብ ያውቋቸዋል እና ከዛ አንጻር የዩናይትድ ቦርድ ላይ ምናልባት ደግሞ ቴን ሃግ ላይ የሚወስኑት ውሳኔ እንዲሁም የሚያስተላልፉት ትዕዛዝ እንዲሁም ደግሞ በአሰልጣኝነት ሚናው ይሰናበታል አይሰናበት የሚለውን ጉዳይ ይፋ ካደረጉ በኋላ ማኬናን ለመቅጠር እንደሚያስቡ ነበር መረጃዎች ሲጠቁሙ የነበሩት። የቼልሲ hierarchy ወይም ደግሞ የክለቡ የበላይ አካላት ግን በተለይ ማኬና ቼልሲን ተረክቦ ለማሰልጠን በቂ መመዘኛዎች የሉትም በሚል ከፉክክሩ ውጭ አድርገውታል። በቀጣይ እንግዲህ ቶማስ ፍራንክ፣ ሮቤርቶ ዲዘርቢ እንዲሁም ኤንዞ ማሬስካ ይፎካከራሉ ሲባል ነበር። ከእነሱ መካከል እንግዲህ ኤንዞ ማሬስካ በዋናነት አሁን ባለው ወቅታዊ ሁኔታ ማለት ነው ፉክክሩን እየመሩ እንደሚገኙና ቼልሲን ለማሰልጠን የተቃረበው አሰልጣኝ እሱ መሆኑ እየተገለጸ ነው የሚገኘው። መረጃዎች እስከ ትላንት ድረስ ይህንን ነገር በስፋት ሲቀባበሉት ቆይቷል። አሰልጣኝ ለመቅጠር የሚደረገውን ጥረት እየመሩ የሚገኙት ማለትም ደግሞ በቀጣሪነት ማለት ነው ምዘኖችን እንዲሁም ደግሞ አሰልጣኞች የሚያቀርቡትን proposal ያላቸውን managerial career እየገመገሙ የሚገኙት ፖል ዊንስታኒ እና ላውረንስ ስዋርት ናቸው። በቼልሲ ቤት ማለት ነው የ technical ዳይሬክተርነት ሚና ላይ የሚገኙ ግለሰቦች እንደሆኑ ይታወቃሉ። የክለቡ ባለቤቶች ደግሞ ቶድ ቦይል እንዲሁም ደግሞ ቤዳድ ኤግባሊ ጋር በጋራ በመሆን እንግዲህ አሰልጣኞቹን እየመዘኑ እየመለመሉና ጥያቄ እያቀረቡ እንዲሁም ፕሮፖዛላቸውን እየገመገሙ ይገኛሉ። በቀጣይ ቡድኑን በአሰልጣኝነት የሚረከበውን ግለሰብ ግን በአጭር ጊዜ ውስጥ ይፋ ያደርጋል ተብሎ ነው የሚገመተው የምዕራብ ለንደኑ ክለብ ማለት ነው። ተቀባይነት ያገኙ ምንጮች ደግሞ ቀደም ብዬ እንደጠቀስኩት የሌስተር ሲቲውን ኤንዞ ማሬስካን ተተኪ ሆነው ለመሾም የተቃረቡት አሰልጣኝ ስለመሆናቸው እየጠቆሙ ይገኛሉ ማለት ነው። እንግዲህ ኤንዞ ማሬስካ ይሄ ጣሊያናዊ አሰልጣኝ ምናልባትም ደግሞ በቼልሲ ቤት በተለይ ጥሩ እንቅስቃሴ ያደርጋል ተብሎ ታምኖበታል። በተለይ ኤንዞ ማሬስካ ያው ሌስተር ሲቲን ከሻምፒዮንሺፕ ወደ ፕሪሚየር ሊግ እንዲያድጉ ከፍተኛ ጥረትም እንዲሁም ደግሞ ከፍተኛ ሚናን የተወጣ ግለሰብ እንደሆነ የሚታወቅ ጉዳይ ነው። ከዛ በተጨማሪ ደግሞ በተለይ ደግሞ ማንቸስተር ሲቲ አምና የሶስትዮሽ ዋንጫን ሲያሳካ የአሰልጣኝ ፔፕ ጋርዲዮላ coaching staff ወይም ደግሞ የአሰልጣኞች crew አንዱ አባል እንደነበር የሚታወቅ ጉዳይ ነውና ከዚህ በጣም ስፔናዊ tactician፣ በተለይ በጣም በዘመናዊ እግር ኳስ ላይ ትልቅ ጠበብት እንዲሁም ደግሞ የራሱ ያጨዋወት ስልትን በማዳበርና በሄደበት ተጽዕኖ ፈጣሪ በሆነ መልኩ ሊጉን በማሳካት dominate የሚያደርግ አሰልጣኝ እንደሆነ ይታወቃል ፔፕ ጋርዲዮላ። ታዲያ ከሱ ጋር በመሆን የቀሰመውን ቅስም በሚገባ በመያዝ ሌስተር ሲቲን ወደ ፕሪሚየር ሊጉ እንዲመለሱ ምክንያት የነበረ ግለሰብ እንደሆነ ይታወቃል። አሁን ባለው ወቅት ሁኔታ ታዲያ ምናልባትም ቼልሲን የመረከብ ትልቅ እድል ያለው አሰልጣኝ እሱ ስለመሆኑ ነው የተገለጸ የሚገኘው ማለት ነው። ከዛ ውጪ ጆሹዋ ኪሚክ የባርሴሎናን የናስፈርም ጥያቄ ውድቅ ማድረጉ ተሰምቷል። የካታሎን ክለብ ተጫዋቹ ላይ ፍላጎት እንዳላቸው ካሳዩ ሰንበትበት ብሏል። የ29 ዓመቱ ተጫዋች ወደ 19.5 ሚሊዮን ዩሮ በአመት እንዲከፈለው ነው የሚፈልገው። ባርሴሎናዎች ደግሞ ይህንን ገንዘብ መክፈል አይችሉም። ከዛ ጋር በተያያዘ ኪሚች ወደ ባርሴሎና እንዲያቀና የቀረበለትን ጥያቄ ውድቅ እንዲያደርግ ምክንያት ሆኗል ማለት ነው። እንግዲህ ካታሎን ክለብ በተለይ ሰርጂዮ ቡስኬትን ከክለቡ ጋር ከተለያየ በኋላ ይህን አንጋፋ ተጫዋቻቸውን መተካት እንዳልቻሉ የሚታወቅ ጉዳይ ነው። ሞክረዋል ግን በተለይ እንደነ ፍራንኪ ዲዮንግ ፈርመዋል። ከዛ ውጭ ኦሪየል ሮሚዮ፣ ኢልካይ ጉንዶጋንን በዚህ ቦታ ላይ ለማስፈረም ከፍተኛ ጥረት አድርገዋል። ቢሆንም ግን ተጫዋቹን መተካት የቻሉ አይመስልም። ታዲያ ይህንን ጀርመናዊ አማካኝ ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። ምናልባትም ቡስኬትን ባይተካ እንኳን ሊቀረብ የሚችል አይነት ሚና ሊወጣ የሚችል አይነት ተጫዋች ነው ጆሹዋ ኪሚች ሜዳ ላይ ብለው ያስባሉ ባርሴሎናዎችና ከዛ አንጻር ይህንን ተጫዋች ለማስፈረም ያቀረቡት ጥያቄ በተጫዋቹ ውድቅ ሆኗል። ምክንያቱም ተጫዋቹ የጠየቀው ዋጋ አይቀመሴ ስለሆነባቸው ማለት ነው። እና አዲሱ አሰልጣኝ ሃንሲ ፍሊክ በነገራችን ላይ በዛሬው ዕለት በይፋ በሆነ መልኩ ባርሴሎናን ይረከባሉ፣ እንዲሁም ደግሞ ፊርማቸውን ያስቀምጣሉ ተብሎ ይገመታል። እና በተለይ ደግሞ ከዚህ ተጫዋች ጋር በክለብም በብሔራዊ ቡድንም አብሮ መስራታቸው የሚታወቅ ጉዳይ ነውና ከዛ አንጻር ተጫዋቹ ለማስፈረም ያደረጉት ጥረት ተጫዋቹ በጠየቀው ዓመታዊ ገቢ ምክንያት የሚሳካ አይመስልም። እንግዲህ ሃንሲ ፍሊክ በተለይ ደግሞ ብሉግራናዎቹን እንግዲህ ለመጪዎቹ 2 ዓመታት የሚመሩ ይሆናል ተብሎ ነው የሚገመተው በአሰልጣኝነት ማለት ነው። በተለይ ጀርመን ብሔራዊ ቡድን ዲ ማንሻፍትን በኳታር የዓለም ዋንጫ ላይ ያሳዩትን በጣም ደካማ እንቅስቃሴ ምክንያት በማድረግ ከአሰልጣኝነታቸው ከተሰናበቱ በኋላ በክለብም በብሔራዊ ቡድን አልተመለከትናቸውም ሃንሲ ፍሊክን ማለት ነው። በተለይ በእንቅስቃሴም በጨዋታ ረገድም በባየር ሙኒክ የሰሩትን አመርቂ እንቅስቃሴ ተከትሎ ነው በተለይ የጀርመን ብሔራዊ ቡድንን ኃላፊነት ከዮአኪም ሎው እንዲረከቡ የተደረገው ማለት ነው። ቢሆንም ግን ስራው ትንሽ የከበዳቸው ነበር የሚመስለው በጀርመን ብሔራዊ ቡድን ጋር በተያያዘ ማለት ነው። አሁን ታዲያ በ club football ተመልሰው እንመለከታቸዋለን። በዛሬው ዕለት ደግሞ ይፋ በሆነ መልኩ ፊርማቸውን ያስቀምጣሉ፣ ብሉግራናዎቹን ይቀላቀላሉ ተብሎ ነው የሚገመተው። አዲሱ ፈራሚያቸው ደግሞ ጆሹዋ ኪሚች እንዲሆን ፍላጎት ነበራቸው። ተጫዋቹ እየጠየቀ የሚገኘው ገንዘብ ግን ለባርሴሎና እጅግ የተጋነነ ሆኖባቸዋል እየተባለ ነው የሚገኘው። ከዛ ውጪ ቶማስ ፓርቴ ይፋ በሆነ መልኩ በዚህ ክረምት ከመድፈኞቹ ጋር እንደሚለያይ ተረጋግጧል። የ30 ዓመቱ ጋናዊ አማካኝ እንግዲህ ከመድፈኞቹ ጋር እንደሚለያይ ነው ይፋ በሆነ መልኩ የተገለጸ የሚገኘው። የሰሜን ለንደኑ ክለብ ከወዲሁ ይህንን ተጫዋች በማርቲን ዙቢሜንዲ ወይም ደግሞ በብሩኖ ጊሜሬሽ ወይም ደግሞ በዳግላስ ሉዊዝ በእነዚህ ተጫዋቾች ለመተካት ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ተጫዋቹ በ2020 አትሌቲኮ ማድሪድን በመልቀቅ 45 ሚሊዮን ፓውንድ ወጪ ተደርጎበት መድፈኞቹን ከተቀላቀለ ወዲህ 57 ቁልፍ ጨዋታዎች ላይ በጉዳት ምክንያት ለአርሰናል ተሰልፎ አልተጫወተም። እንግዲህ በቁልፍ የተያዙ ጨዋታዎች ናቸው እነዚህ 57 ጨዋታዎች። ከዛ ውጪ ብዙም በትልቁ ላይነሱ የሚችሉ ጨዋታዎችም እንዳለፉት ቁጥራዊ መረጃዎች ያመላክታሉ። በዚህ የውድድር ዘመን እንኳን 14 የፕሪሚየር ሊግ ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው። ከነዛ መካከል ዘጠኙን በቋሚነት እንደጀመረ ይታወቃል። ጉዳት እንደ ልብ አላጫውትና ለክለባቸው ያላቸውን አቅም አውጥተው እንዳያሳዩ እንዲሁም ግልጋሎት እንዳይሰጡ በአጠቃላይ ካገዳቸው ተጫዋቾች መካከል ቶማስ ፓርቴ በዋናነት ይነሳል። አርሰናል እንግዲህ የክረምት የዝውውር መስኮት ዋነኛ ኢላማቸው እንዲሁም ማርቲን ዙቢሜንዲን ከሪያል ሶሲዳድ ማስፈረም እንዲሁም ብሩኖ ጊሜሬሽን ከኒውካስል ዩናይትድ እንደ ሁኔታው ወይም ደግሞ እንደሚጠይቁት ዋጋ መሰረት ባደረገ መልኩ እነዚህን ሁለት ተጫዋቾች በዋናነት ትኩረት አድርገው እየተንቀሳቀሱባቸው እንደሚገኙ የሚታወቅ ጉዳይ ነው። ከዛ አንጻር ቶማስ ፓርቴ በአርሰናል ቤት የመቆየት እድሉ እጅግ ጠባብ ነው ተብሏል። የ30 ዓመቱ ጋናዊ አማካኝ ከክለቡም ጋር የመለየት እድሉ ሰፊ ነው የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። 95 ጊዜ ለአርሰናል ተሰልፎ ተጫውቷል። ቶማስ ፓርቴ አምስት ጎሎችን ማስቆጠር ችሏል። ታዲያ ተጫዋቹ ከአርሰናል ጋር የመቀጠል እድሉ ጠባብ ስለመሆኑና በመጪው ክረምት የዝውውር መስኮት ላይ ከአርሰናል ጋር የሚለያይበት እድል እጅግ ሰፊ ስለመሆኑ መረጃዎች ጠቁመዋል። ከዛ ውጭ አሰልጣኝ ኡናይ ኤምሪ በቪላ ቤት በድጋሚ ውሉን አድሷል። ባሳለፍነው ወር ስፔናዊ tactician ኡናይ ኤምሪ በቪላ ቤት የሚያቆየውን ውል ማደሱ የሚታወቅ ጉዳይ ነው። አሁን ደግሞ ክለቡ በድጋሚ የአሰልጣኙን ውል እስከ 2029 ማራዘማቸው ነው ይፋ የተደረገው። በጣም አስደናቂ የውድድር ዘመን ከቪላ ጋር ማሳለፋቸው ይታወቃል ስፔናዊ tactician ኡናይ ኤምሪ። ከዛ በተጨማሪ የአውሮፓ ሻምፒዮንስ ሊግ ቦታንም ይዘው እንዲያጠናቅቁ ማስቻሉ የሚታወቅ ጉዳይ ነው። ከዛ አንጻር ክለቡ ተጨማሪ አዲስ ውል በመስጠት በተለይ ደግሞ አሰልጣኙ ረዥም እቅድ ዘርግቶ በተለይ በሚተገብርበት መንገድ ላይ ትኩረት አድርገው ቪላ ምናልባትም ደግሞ በቀጣይ ጊዜያቶች ላይ በእንግሊዝ ፕሪሚየር ሊግ በጣም አይቀመስ የሚባለውና በጣም ጠንካራው ቡድን እንዲመሰረቱ ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው። በነገራችን ላይ ዝርዝር ጉዳዮችም ተካተውበታል። በዝውውር መስኮት ላይ አስቶን ቪላ በንቃት የሚንቀሳቀስበት ሂደት እንደሚኖርም በኮንትራት ውስጥ የተካተተበት ሂደት አለ። የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸውን ተከትሎ የተለያዩ ተጫዋቾችን ለማስፈረም እንዲሁም ደግሞ attract ለማድረግ ወይም ደግሞ ለመማረክ እድል አላቸው አስቶን ቪላዎች እና ከዛ አንጻር እንደ ትልቅ ክለቦች መንቀሳቀስ ይችላሉ ማለት ነው። የሻምፒየንስ ሊግ ተሳታፊ መሆናቸውን ተከትሎ ማለት ነው። የሚያገኙትም ገንዘብም በዛው ልክ ነው የሚሆነውና የአሰልጣኙ እቅድ የሚተገበርበት ሰፊ ጊዜ ሰጥተውታል ማለት ነው። ከኮንትራቱ በዚህ መልኩ ማለትም ለተጨማሪ 5 ዓመት በቪላ ፓርክ የሚያቆየውን ውል እንዲያራዝም ምክንያት የሆነውም ጉዳይ ይሄ ነው ተብሏል ማለት ነው። አሰልጣኙ በሚገባ ተቀብሎታል። ኡናይ ኤምሪ እንግዲህ እስከ 2029 በቪላ ፓርክ የምንመለከታቸው ግለሰብ ይሆናሉ ማለት ነው። ከዛ ውጪ ሜሰን ግሪንውድ ወደ ማንቸስተር ዩናይትድ ይመለሳል ተብሏል። የ2 ዓመቱ እንግሊዛዊ የፊት መስመር ተጫዋች በሄታፌ የነበረውን የውሰት ቆይታ አጠናቋል። እንግዲህ ባደረጋቸው 36 ጨዋታዎች 10 ጎል ሲያስቆጠር 6 ኳስ አመቻችቶ ማቀበል ችሏል ግሪንውድ። የሄታፌ ክለብ አመራሮች ግን ተጫዋቹን የማቆየት ፍላጎትን ያላቸው፣ ተጫዋቹ ግን የክለቡን ደጋፊዎች አመስግኖ የሄታፌን እንዲሁ አመራሮች እድሉን ስለሰጡትና ለእነሱ ተሰልፎ ስለተጫወተ ደስተኛ መሆኑን በመጥቀስ ይፋ በሆነ መልኩ ማለት ነው በማህበራዊ ትስስር ገጹ ላይ የነበረውን ቆይታ አመስግኗል። እንግዲህ ወደ ማንቸስተር ዩናይትድ እንደሚመለስ ነው የተረጋገጠው ማለት ነው፣ ጊዜያዊ በሆነ መልኩ ማለት ነው። እንግዲህ ዩናይትድ የተጫዋቹን ጉዳይ በቀጣይ ጊዜያቶች ላይ ይወስናል ማለት ነው። እንግዲህ አዲሱ አመራር ማለትም ሰር ጂም ራትክሊፍ በሜሰን ግሪንውድ ላይ ምን አይነት ውሳኔ ያስተላልፋሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። በብዛት ግን ወይም ደግሞ በርከት ያሉ ምንጮች ግን ተጫዋቹን ለመሸኘት ወይም ደግሞ በቋሚነት ለሌላ ክለብ አሳልፈው ለመስጠት ማሰባቸውን የተገለጸ የሚገኘው። ግሪንውድ ግን የውሰት ጊዜውን በሄታፌ ቤት አጠናቋል። ወደ ዩናይትድ ቤት ተመልሷል ነው እየተባለ የሚገኘው ማለት ነው። ከዛ ውጪ በሳውዲ ፕሮ ሊግ በግሉ ምቾት ላይ የሚገኘውና ሊጉ በደንብ የተስማማው የሚመስለው CR7 ሌላ ሪከርድ ሰብሯል። እርግጥ ይሄ የዓለማችን ትልቁ ተጽዕኖ ፈጣሪው የስፖርት ሰው በእግር ኳስ ሕይወቱ በተጫወተባቸው ሊጎችና በተጫወተባቸው የተለያዩ ክለቦች ሪከርድ መስበር ለሱ አዲስ ነገር አይደለም። ትላንትና ግን በሳውዲ ፕሮ ሊግ ከአልኢቲሃድ ጋር ባደረጉት ጨዋታ ላይ ሁለት ጎሎችን ማስቆጠር ችሏል። ይህ ማለት በአንድ የውድድር ዘመን ያስቆጠራቸውን ጎሎች ወደ 35 ከፍ እንዲሉ ያደርጋቸዋል። ይሄ ደግሞ በሳውዲ ፕሮ ሊግ አዲስ ታሪክ ሆኖ ተመዝግቧል ማለት ነው። ከዚህ በፊት በሞሮኮ አጥቂ መስመር ተጫዋች አብዱራዛቅ ሀምደላህ ተይዞ የነበረውን በአንድ የውድድር ዘመን 34 ጎሎችን የማስቆጠር ታሪክ ነው እያሻሻለው ወይም ደግሞ ሪከርዱን በዛ መልኩ በመስበር የግሉ አድርጎታል ማለት ነው CR7። ይህ ተጫዋች ታዲያ በ2023 ጥር ወር ላይ ማንቸስተር ዩናይትድን በመልቀቅ አልናስርን ከተቀላቀለ በኋላ ባደረጋቸው 69 ጨዋታዎች 64 ጎሎችን ማስቆጠር ችሏል። ትላንትና የሳውዲ ፕሮ ሊግ በነገራችን ላይ በዛው ፍጻሜውን አግኝቷል። አልሂላል ፕሮ ሊጉን አሳክቷል። CR7ኑ ቡድን አልናስር ግን በ14 ነጥብ ዝቅ ብለው ሁለተኛ ደረጃ ላይ ተቀምጠው ነው የውድድር ዘመኑን ያጠናቀቁት ማለት ነው። በሁለቱም ዓመት CR7 የሳውዲ ፕሮ ሊግ ዋንጫን እንደ ቡድን ማሳካት አልቻለም። በግሉ ቢደምቅም እንደ ቡድን ግን ማሳካት ያልቻለው ዋንጫ የሳውዲ ፕሮ ሊግ እንደሆነ ይታወቃል። በመጀመሪያው ዓመት በአልኢቲሃድ፣ ዘንድሮ ደግሞ በአልሂላል ዋንጫውን የተነጠቀበት ሂደት አለ። ኪንግስ ካፕን ግን ማሳካት ችሏል። ከዛ ውጪ በሁለቱም ዓመት የሳውዲ ፕሮ ሊግ ኮከብ ጎል አስቆጣሪ በመሆን የውድድር ዘመኑን ያጠናቀቀበት ሂደት አለ። CR7 እግር ኳስን በፕሮፌሽናል ደረጃ መጫወት ከጀመረበት ጊዜ አንስቶ 22 ዓመታትን አስቆጥሯል። በእነዚህ ጊዜያት ላይ ስፖርቲንግ ሊዝበንን ጨምሮ በማንቸስተር ዩናይትድ ቤት፣ በሪያል ማድሪድ እንዲሁም በጁቬንቱስ ቆይታው በድምሩ 765 ጎሎችን አስቆጥሯል። በአራት የተለያዩ ሀገራትና ሊጎች ኮከብ ጎል አስቆጣሪ ሆኖ ያጠናቀቀም የመጀመሪያ ተጫዋች አድርጓል CR7ን ማለት ነው። እንግዲህ ብዙ ጊዜ ሪከርዶችን አልሰብርም፣ ሪከርዶች ይከተሉኛል እንደሚል ይታወቃል። CR7 በብሔራዊ ቡድን ደረጃም ለሀገሩ ፖርቹጋል ብሔራዊ ቡድን ባደረጋቸው 206 ጨዋታዎች ያስቆጠራቸው 128 ጎሎች በብሔራዊ ቡድን ደረጃ በርካታ ጎሎችን ያስቆጠረ ተጫዋችም እንደሚያደርገው የሚታወቅ ጉዳይ ነው።